ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? እንግዲህ ባሳለፍነው ሳምንት በኦሮሞ ሕዝብ ዘንድ በድምቀት የሚከበረው የእሬቻ በዓል ትውፊቱን እሴቱን ጠብቆ በድምቀት ተከብሯል። የእሬቻ በዓል እንግዲህ ከጊዜ ወደ ጊዜ እያደገ መጥቷል። በዓሉንም በዩኔስኮ ለማስመዝገብ የተለያዩ ጥረቶች እየተደረጉ ነው የሚገኘው። እንግዲህ በዛሬ ዝግጅታችንም ከዚሁ ጉዳይ ጋር በተያያዘ አንድ እንግዳ ጋብዘናል። እንግዳችን ወይዘሮ ኪያ ነጋሽ ይባላሉ። በተለይም በጣሊያን ሀገር ነዋሪነታቸውን አድርገዋል ማለት ነው። የኢትዮጵያን እውነታ ለተቀረው ዓለም በማስተዋወቅ ስለ ኢትዮጵያ በመሞገት ይታወቃሉ። እንዲሁም ደግሞ በባህላቸው የሚኮሩ ሰው ናቸው። እንግዲህ የመስቀልና የእሬቻ በዓልን ለማክበር ወደ ኢትዮጵያ መጥተዋል። በአጠቃላይ ከእሬቻ በዓል ጋር ተያይዞ ምን እንደታዘቡ፣ የበዓሉ እድገት ምን እንደሚመስል፣ እንዲሁም ከዚህ ቀደም እሬቻን ሲያከብሩ ምን ምን አይነት ትውስታዎች እንዳላቸው እየተጨዋወትን ከእናንተ ከተመልካቾች ጋር ቆይታ ለማድረግ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወይዘሮ ኪያ ነጋሽ እንኳን በሰላም ወደ ሀገር ቤትም ወደ እኛ ስቱዲዮም በሰላም መጡ።
እናንተም እንኳን ሰላም ቆያችሁኝ። ስለጋበዛችሁኝ አመሰግናለሁ።
መልካም። እስቲ ምናልባት እኛም ተመልካቾችም እንተዋወቀው አንዳንድ ነገሮች።
እኔ ኪያ ነጋሽ እባላለሁ። የምኖረው ጣሊያን ሀገር ነው፣ ብሬሻ የሚባል ከተማ። Defend Ethiopia የሚባል organization ኢትዮጵያን ያኔ በ misinformation disinformation ጊዜ የኢትዮጵያን እውነት ለማስረዳት የተቋቋመ በ14 አውሮፓ ሀገራት ላይ የተቋቋመ organization አለ። እዛ ውስጥ member የ steering ኮሚቴ አባል ነኝ። እንዲሁም ደግሞ በትዊተር ላይ የተለያዩ activity ዎችን በማድረግ የተለያዩ ስራዎችን እሰራለሁኝ። በቅርቡም እናንተም ዘግባችሁታል። የትዊተር ጣምራ ለአረንጓዴ አሻራ በሚል የትዊተር family ን አሰባስቦ ዛፍ የመትከል፣ ችግኝ የመትከል ስራ ተሰርቷል አዲስ አበባ ላይ። በቃ።
እንግዲህ አሁን ደግሞ የተገናኘ ነው በተለይ የመስከረም ወር ለኢትዮጵያውያን ልዩ ወር ከመሆኑ ጋር ተያይዞ የዲያስፖራ ማህበረሰብ ወደ ሀገር ቤት ይመጣልና እርሶም ደግሞ የመስቀልና እሬቻ በዓላትን ለማክበር ነው የተገኙት። እንደው እንዴት ነበር ቆይታው? በተለይ የእሬቻ በዓል እንዴት አገኙት?
በመጀመሪያ አንቱ የሚለውን ይነሳልኝ፣ አንቺ እንዲቀል ያራርቃልና።
እሺ፣ እሺ፣ መልካም መልካም።
የኢሬቻን በዓል በጣም የሚገርም ሆኖ ነው ያገኘሁት። በጣም ደስ ይል ነበር የነበረው ድባብ፣ የነበረው ፍቅር። ያው እሬቻ ፍቅር ነው፣ እሬቻ ይቅር መባባል ነው፣ እሬቻ ሰላም ነው የሚለውን በደንብ ያየንበት በዓል ነበረ። እና እኔ በሌሊት ነው ወደ መስቀል አደባባይ ወይም እሬቻ የሚከበርበት ቦታ ጋር የሄድነው የነበረው። ያው የእግር ጉዞ ብዙ ነበረው። በጣም ብዙ ህዝብ ነበረ። እንደዚህ expect አላደረኩም እውነት ለመናገር። ለምን እዚህ አዲስ አበባ ወይም ፊንፊኔ ላይ የሚደረገውን ስሳተፍ የመጀመሪያዬ ነው፣ አላየሁም። ይሄን ሁሉ ሰው ከየት መጣ ብዬ እስከምደነግጥ ድረስ ለእኔ በጣም በቃ ደማቅ፣ የሚያምር፣ colorful፣ በጣም አይን የሚስብ፣ ልብ የሚያሞቅ፣ ደስ የሚል በዓል ነበር የነበረው። የእሁዱ የቅዳሜው እሬቻ በጣም ደስ ይል ነበረ። በጣም ተደንቄ እስካሁን ድረስ የሆነ ህልም ህልም እስከሚመስለኝ ድረስ ነው የነበረው ትዕይንት፣ መተሳሰቡ፣ መከባበሩ የነበረው ነገር በጣም ደስ ይል ነበር። እና የእውነት እሬቻ ፍቅር ነው፣ ሰላም ነው የሚለውን በደንብ ያየንበት በዓል ነበር።
በተለይ የእሬቻ በዓል ደግሞ የኦሮሞ ሕዝብ ከጨለማው ዘመን ወደ ብርሃኑ ያሸጋገረውን ፈጣሪ የሚያመሰግንበት፣ ተለያይቶ የነበረ ወዳጅ ዘመድ ጓደኛ የሚገናኝበት ነውና እንደው በበዓል አከባበሩ ላይ የተለዩ የተመለከትሻቸው ነገሮች ካሉ ብታጋሪን። የመጀመሪያ ጊዜም እንደመሆኑ የሆራ ፊንፊኔን ለመጀመሪያ ጊዜ ነው የታደመው።
አዎ፣ የሆራ ፊንፊኔ የመጀመሪያ ጊዜ ነው። የነበረው vibe በአጠቃላይ ለእኔ በጣም የሚገርም ነበረ። ሰው በጣም ይተሳሰባል። ልትወድቅ ስትል ያነሳሃል። ቆይ ቆይ ቀስ በይ እዚህ ጋር እንትን ትያለሽ፣ እንደዚህ የሆነ ዳገት እየወጣሁ እያለ ልንሸራተት ስል የማያውቁኝ ሰዎች ቆይ ትወድቂያለሽ፣ የነበረው መደጋገፉ፣ መተሳሰቡ በጣም በቃ እውነትም ይሄ ፍቅር የሆነ በዓል ነው። እውነትም የምንፋቀርበት፣ አንድነታችንን የምናሳይበት በዓል ነው።
ሆረ ፊንፊኔ መከበር ከጀመረ 5 ዓመቱ ነው። እንግዲህ ከዛ በፊት በብዛት ወደ ሆራ አርሰዲ ቢሾፍቱ ነበርና የሚከበረው። እዛ የማክበር አጋጣሚ አግኝተሽ ታውቂያለሽ?
አዎ፣ እሱ አንድ ጊዜ ሄጃለሁኝ በፊት፣ ከረጅም ዓመት በፊት ሄጃለሁ። ግን እንደዚህ ደማቅ አልነበረም። አሁን ባየሁት ልክ አላየሁም ነበረ ሰው፣ ግን እንደዚህ እኔን በጣም በቃ በሚያስደነግጠኝ ሁኔታ እስከሚሆን ድረስ ግን አልነበረም። ደስ ይላል የቢሾፍቱ ላይ የነበረው እሬቻ። ከዚህም በበለጠ ማስዋብ፣ በዚህም በበለጠ ማሳመር፣ ከዚህም በበለጠ ማስፋት የሚቻል ይመስለኛል እና ብዙ ስራ የሚጠብቀን ይመስለኛል። ለምን የዛሬ 5 ዓመት ወይ ገና ሲጀመር ከምናየው እኔ ባልሳተፍበትም ግን የተሳተፉ ቤተሰቦች አሉኝ ምናምን፣ social media ላይም ካየሁት በብዛት ሰው ፈርቶ ሆቴሎች ሳይቀሩ ዝግ የነበሩበት አጋጣሚ ነበረ እና አሁን ግን ያ ቀርቶ ከተማ ውስጥ በደንብ የእሬቻ ድባብ ነበረ የነበረው። ከበዓሉ በኋላ አንዳንድ ቦታዎች ላይ ሄደናል እና ሁሉም የኦሮሞ ባህላዊ ልብስ አልብሰው አስተናጋጆቻቸውን፣ የኦሮሞ ባህላዊ ሙዚቃ ተከፍቶ እንግዶቹን የሚቀበልበት የሚያስተናግድበት ነበረ እና ለእኔ ይሄ ትልቅ ነገር ነው። ለምን ከ5 ዓመት በፊት ገና ሲጀመር የነበረው ፍራቻ ቀስ በቀስ እየለቀቀ እየለቀቀ መጥቶ አሁን ሰዎች understand ወደ ማድረጉ እየመጡ ወይም accept ወደ ማድረግ እየመጡ እንደሆነ የሚያሳይ ነውና ደስ ብሎኛል።
በተለይ እሬቻ እንግዲህ ከኦሮሞ ማህበረሰብ ባለፈም አሁን ላይ የበርካታ ብሔር ብሔረሰቦችም አንድነት የታየበት፣ አጋርነታቸውን ያሳዩበት፣ ወንድማማችነት የሰፈነበት በዓል እየሆነ እያደገ መጥቷልና እንደው ምናልባት ከዚህ ቀደም የነበሩ አከባበሮችን በአካል በተገኘሽበትም እንዲሁም ደግሞ በተለያዩ ምስሎችም መረጃዎችም የነበረውን አከባበር ግንዛቤ ይኖርሻል ብዬ አስባለሁ እና የኦሮሞ ሕዝብ የተለያዩ ጫናዎች፣ ጭቆናዎችንም ጭምር ተቋቁሞ ባህሉን በዚህ ደረጃ ለማሳደግ የወሰደውን ቁርጠኝነት፣ ተስፋ አለመቁረጥ እንዲሁም ደግሞ ለትውልዱ ያስተላለፈበትን መንገድ እንዴት ተመለከትሽው?
በጣም ማለት በጣም ጠንካራ ሕዝብ መሆኑን ያየሁበት ነው። እንዳልከውም በጣም ብዙ ነገሮች አልፈዋል። በተለይ ላለፉት 27 ዓመታት ሰው ቋንቋውን እንኳን ለመናገር ታክሲ ላይም ምናልባት አፋን ኦሮሞ ስትናገር ሰው እንደ ተአምር ዞር ዞር እያለ የሚያይበት ነበረና let alone እሬቻን አዲስ አበባ ላይ ለማክበር ቀርቶ የማይታሰብ ነበረ እና ይሄ ትልቅ ለውጥ ነው ለእኔ። እና ይሄ አንድ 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 ብለህ ነው 10 ላይ የምትደርሰውና አንድ ተብሏል፣ ግን still ብዙ ስራ ይጠይቃል። አሁንም ብዙ ነገሮች መሰራት ያለባቸው በጣም ብዙ ነገሮች አሉና ትልቅ ነገር ነው። ይህንን ለማቆየት ለመጠበቅ ግን ይሄ ወይ የመንግስት ወይ ደግሞ የባህልና ቱሪዝም ኃላፊነት ብቻ ሳይሆን የመላው፣ እኔ የኦሮሞ ሕዝብ ብቻ አልልም፣ ይሄ እሴት የመላው ኢትዮጵያውያን በዓል ነው ብዬ ነው እኔ የማስበው እና ቢሆን ቢሆን አብረን በጋራ የምናከብረው በዓላችን ነው። ልክ አሁን ለምሳሌ ፍቼ ጨምበላላም የኛ ነው፣ አሸንዳም የኛ ነው፣ ሻደይ ሁሉም የኛ የኢትዮጵያውያን ነውና እሬቻም የመላው ኢትዮጵያዊ ነው። የኦሮሞ ሕዝብ ያክብረው እንጂና እንደውም ከሌሎች ወንድሞች ጋር አብረን በጋራ ማክበር ያለብን በዓል ነው ብዬ አስባለሁ። ሰፋ አድርገን ማሰብ፣ ከኦሮሞ ሕዝብነት ወጣ ብሎ የመላው ኢትዮጵያዊ፣ ከመላው ኢትዮጵያ አልፎ የመላው አፍሪካዊ በዓል ነው ብለን ማሳደግ ማስፋት መቻል አለብን። ለምን ከፊታችን እንዳልኩ የሚጠብቀን ብዙ ስራ አለ። በዩኔስኮ የማስመዝገቡ ነገር አለ። እሱን ለማድረግ ሰፋ አድርጎ ማሰቡ፣ በተለያየ የተለያዩ ዘዴዎች ተጠቅሞ ይህንን ትውፊቱን በጠበቀ መልኩ፣ እሴቱን በጠበቀ መልኩ፣ የኦሮሞን ሕዝብ እንዲሁም የኢትዮጵያን ሕዝብ በሚመጥን መልኩ በዓሉ የሚቀጥልበትን ቀጣይነት እንዲኖረውና ዓለምን ጭምር የቱሪስት መስህብ አድርገነው ወደፊት ብዙ ቱሪስቶች እሬቻን ለማክበር ለምን ፈረንጆቹ Thanksgiving ብለው የሚያከብሩት በዓል አለና ይሄ ደግሞ ልክ እንደ carnival Thanksgiving ነው፣ ግን እንደ ካርኒቫል የተለያዩ colorful የሆኑ ልብሶች፣ ጭፈራዎች፣ የተለያዩ በጣም በሚያማምር ድንቅ በሆነ ሁኔታ የሚከበር ነውና ከመላው ዓለም ቱሪስቶችንም ስበን የገቢ ማምጫም ጭምር ለኢትዮጵያ ለቱሪዝሙ ገቢ ማስገኛም ጭምር ማድረግ ይቻላልና I think እዚህ ላይ በጣም ጠንክረን መስራት ያለብን ይመስለኛል።
መልካም። ምናልባትም እንግዲህ ይህ በዓል ዛሬ እዚህ የደረሰው በአንድ ጊዜ አይደለም። በጣም ብዙ መስዋዕትነቶች ተከፍለውበት ብዙ ልፋቶች ተለፍቶበት ነውና የበዓሉ እድገት ዋነኛ መሰረቶች እንደው ምንድን ናቸው ብለሽ ታስቢያለሽ?
I think የበዓሉ እድገት unity ው መሰለኝና በአንድ ማሰብ፣ በአንድ ትንፋሽ መተንፈስ፣ እንደ አንድ ማሰብ፣ ይሄ የኔ ባህል ነው፣ ይሄ የኔ ማንነት ነው፣ ይሄ የኔ ትውፊት ነው፣ ይሄ የኔ እሴት ነው ብሎ በአንድ ላይ መነሳቱና በጋራ የኔ ማንነቴን አላስነካም፣ ማንነቴን አልሰጥም፣ ባህሌን ትውፊቴን ጠብቄ ለልጆቼ ለልጅ ልጆቼ አቆያለሁ ማለቱ ነው I think እዚህ ያደረሰውና አሁንም አንድነትን በጠበቀ መልኩ የኦሮሞን ሕዝብ ብቻ ሳይሆን የመላው ኢትዮጵያ ሕዝብ የኔ በዓል ነው፣ የኔ ፕሮግራም ነው፣ የኔ ዝግጅት ነው ብሎ አንድ ላይ በጋራ የምናከብርበት ቀን ሩቅ ይሆናል ብዬ አላስብም። በጣም ቅርብ ነው። በአሁኑም ብዙ አይተናል። ከተለያዩ ከሲዳማ፣ ከጋምቤላ፣ ከቤኒሻንጉል የመጡ በጣም ብዙ ሰዎች ነበሩ የነበሩት። እነሱም በራሳቸው ሙዚቃ እየጨፈሩ እሬቻን ሲያከብሩ ነበር እና ይሄ መላው የኢትዮጵያ ሕዝብ እንደ ራሱ ባህል እንደ ራሱ የኔ ማንነት ነው ብሎ ያከብረዋል ብዬ አስባለሁ። እና ያው ግን አንድነት በአንድነት መቆሙና በጽናት መታገሉ መሰለኝ ለዚህ እዚህ እንድንደርስ ያደረገው ብዬ አስባለሁ።
አዎ፣ ምንም ጥያቄ የለውም። እንግዲህ በበርካታ ፈተናዎች ታጅቦ ነው እዚህ የደረሰው። ቀደም ሲል አንቺም እንዳነሳሽው እንግዲህ ባህሉ አሁን ላይ የአንድነት መገለጫ እየሆነ ቀጥሏልና በተለይ ከለመድናቸው ኢትዮጵያ ውስጥ ከለመድነው የፖለቲካ የማህበራዊ ሁኔታዎች መገፋፋት ተላቆ እሬቻን ጨምሮ ሌሎች እሴቶችንስ እንደው ለጋራ ጥቅም ማዋል አይቻልም ወይ? ለዚህስ ደግሞ በምን አግባብ ነው መሰራት ያለበት?
በጣም ይቻላል። ያው ችግራችን ምንድን ነው? ይሄ አሁን ያለንበት ቁጭ ብለን የምንደማመጥበት የምንማማርበት ጊዜ አይደለም። Unfortunately ላስተምርም ልንገርህም ብትለው የሚያዳምጥ ሳይሆን ይሄ የብሽሽቅ የሚመስል ነገር ውስጥ ገብተናል እና ግን ይሄ ጊዜ ደግሞ ያልፋል ብዬ አስባለሁ። እና አሁን ለምሳሌ የተለያዩ ካርኒቫሎች አሉ በመላው ዓለም የሚካሄዱ ትልልቅ carnivals። ካናዳ ውስጥ ብትሄድ ትልልቅ ካርኒቫል አለ። እኔ የምኖርበት ሀገር ጣሊያን ብትመጣ ካርኒቫል አለ። ይሄ የእንትና ነው፣ ይሄ የገሌ ነው ብሎ የሚተው የለም። እያንዳንዷን opportunity እንደ ቢዝነስ opportunity ነው የሚጠቀሙባት እያንዳንዷን በዓል። እና እኛም ብናውቅበት በጣም ብዙ ቱሪስትን እንዳልኩት ቅድምም ነካክቸዋለሁ፣ ቱሪስቶችን attract ሊያደርግ የሚችል በዚህ ብዙ benefit ልናደርግበት እንችላለን ከሰራንበት፣ በደንብ ከሰራንበትና ሁሉንም ኢትዮጵያዊ በአንድ ላይ ማምጣት ከተቻለና ይሄ የኔ ነው ብሎ የባለቤትነት ስሜት እንዲሰማው ከተደረገ። ባለፈው እንደውም እዚህ ሸራተን የነበረው ዝግጅት ላይ አንድ ከኬንያ የመጣ ወዳጅ ሲናገር ሰምቼዋለሁ። ምንድን ነው ያለው? የመላው ኢትዮጵያዊ ነው የሚለውን ነገር እሱ ላይ በደንብ መስራት አለባችሁ። ምክንያቱም ይሄ በጣም rich የሆነ በጣም ትልቅ በጣም የሚያምር በዓል ነውና ሁሉም ኢትዮጵያዊ በጋራ እንዲያከብረው ተጠንክሮ መሰራት አለበት። ቅድም እንዳልኩት እንደ ፊቼ ጨምበላላ፣ ሻደይ፣ እንደገና ደግሞ እንዴት ነው ጉራጌ ለመስቀል አገሩ ይገባል አይደል? I think የኦሮሞም ማህበረሰብ ለእሬቻ ካለበት ሀገር ሁሉም ሰው ተሰብስቦ መግባት አለበት ብዬ አስባለሁ። ምክንያቱም ትልቅ ነገር ነው። እኔ ካየሁት ከተረዳሁት እንዴ ከዚህ በኋላማ በየዓመቱ አልቀርም፣ እንዴት ነው የምቀረው የሚያስብል አይነት ነገር ነው እና ያለው። እርግጠኛም ነኝ ደግሞ ነገ ከነገ ወዲያ የኦሮሞ ሕዝብ ብቻ ሳይሆን ሁሉም ኢትዮጵያዊ ቦታ እስከሚጠብ ድረስ ወጥቼ እኔም ካላከበርኩ የሚልበት ጊዜ ሩቅ ይሆናል ብዬ አላስብም፣ እስክንረዳው ድረስ ነው። ምክንያቱም ኢሬቻ አምላክ የሚመሰገንበት ስላደረክልን፣ ብራማ ስላደረክልን፣ ጨለማውን ገፈህ ብርሃን ስለሰጠህን፣ ቤተሰቦች የተለያዩ ውሃው ሞልቶ አሁን ግን ውሃው ጎድሎ፣ ያው ገጠር ውሃ አለ እና ወንዞች ይሞላሉ።
ወንዞች
ሲሞሉ አትገናኝም። ቤተሰብ ለቤተሰብ መሻገር አይቻልም።
መሻገር አይቻልም።
አለበለዚያ ደራሽ ውሃ ይመጣና ይወስድሃል። ስለዚህ አሁን እነሱ ወንዞች ጎለው ቤተሰቦች የሚገናኙበት፣ እንኳን ለዚያ በቃ የሚባባሉበት፣ ጨለማው ተገፎ ብርሃን የወጣበት፣ እግዚአብሔር የሚመሰገንበት፣ እግዚአብሔር የሚከበርበት ስለሆነ ሁሉም ኢትዮጵያዊ ተሰባስቦ እግዚአብሔርን ያመሰግንበታል፣ ያከብርበታል።
ከዚህ በፊት እንግዲህ ምናልባትም የኢሬቻ በዓልን በተመለከተ የተለያዩ አስተሳሰቦች፣ የተሳሳቱ ግንዛቤዎችም ነበሩ። ነገር ግን እየተሰራ በመጣው የግንዛቤ ማስጨበጥ ስራ አሁን ከኦሮሞ ማህበረሰብ ውጭ ሌሎች ማህበረሰብ ክፍሎችም ስለ ኢሬቻ ጥልቅ ግንዛቤ እያገኙ በዓሉን የጋራ እያደረጉ እየመጡ ይገኛሉና እንደው ኢሬቻ ጽንፍ የረገጡ አስተሳሰቦችን ወደ መሀል ለመሰብሰብ ምሳሌ ይሆነናል ብለን ማለት እንችላለን።
አዎ፣ ይሆነናል ብዬ አስባለሁ። ግን እኔ እንዴት አስባለሁ መሰለ፣ እንዳልኩ ነው። አሁን ያለንበት ወቅት ይሄ ቁጭ ብለን የምንነጋገርበት አይደለም። ሰው ለማዳመጥም ዝግጁ አይደለም እና እኔ በበኩሌ እሱ ላይ time ኣችንን waste ማድረግ አለብን ብዬ አላስብም። መማር ማወቅ የሚፈልገውን ሰው ትነግረዋለህ። አንዳንዱ ግን እያወቀም ነው የሚያጠፋው። ያውቀዋል ስህተት እንደሆነ፣ የሚናገረው ነገር ትክክል እንዳልሆነ፣ ሀሰት እንደሆነ ያውቅበታል። ግን ሁሉን ነገር politicize ስለሚደረግና ወደ ፖለቲካ ለነሱ benefit የሚያደርጋቸውን ነገር እና እንዲሁም ደግሞ ይሄንን አከብራለሁ የሚለውን ማህበረሰብ በቃ እንደው እኔ እንደዚህ ብለው እኮ ይተወዋል፣ ይሄንን በዓል አያከብረውም፣ በቃ አሸማቅቀዋለሁ እኮ ምናምን ብሎ አስቦ ነው አንዳንዱ የሚናገረው እንጂ እውነቱ የቱ ጋር እንዳለ ያውቀዋልና እኔ በበኩሌ እሱ ላይ time waste እናድርግ ብዬ አላስብም። እንዳልኩት የተለያዩ መጽሐፎች አሉ፣ የተለያዩ ጥናቶች የተደረጉ አሉ። እውነት ለመናገር በየዓመቱ እሬቻ በመጣ ቁጥር እሬቻ ሃይማኖት ነው ባህል ነው እያሉ ማስረዳት ራሱ የሚጠበቅብን አይመስለኝም እኔ በበኩሌ። ምክንያቱም መረዳት ማወቅ የሚፈልገው ሰው ማወቅ በሚፈልገው መልኩ ያውቀዋል። የተረዳው ተረድቶታል። አንዳንዱ ተረድቶትም ይሄ ጆሮ ዳባ ልበስ፣ አንዴ አውቆ የተኛን ቢቀሰቅሱት አይሰማም ነው የሚባለው። አውቆ የተኛ አለ። አንዳንዱ በቃ መስማት አልፈልግም፣ በቃ እንዲህ ነው እንዲህ ነው ብሎ blindly እንትን የሚል አለና እኔ በበኩሌ እሱ ላይ time waste ማድረግ አለብን ብዬ አላስብም። ምክንያቱም እንዳልኩት በጣም ብዙ የሚጠብቁን ስራዎች አሉ መሰራት ያለባቸው በዩኔስኮ ለማስመዝገብ፣ እሱን ደግሞ ለማስመዝገብ እሬቻ የሰላም በዓል መሆኑን እንትን ለማለት ከፖለቲካ የጸዳ፣ ምንም politicize ያልተደረገ፣ ምክንያቱም እሬቻ ስትሄድ ልታከብር ስትሄድ በንጹህ ልብህ የተጣላኸውን እንኳን ይቅር ሳትል እንዳትሄድ ነው የሚለው። የተጣላኸው ሰው ካለ ይቅርታ ጠይቀህ ነው እሬቻን ሄደህ የምታከብረው፣ እግዚአብሔርን የምታመሰግነው።
ከቤቱ ሲወጣ ጭምር ከቤቱ እርቅን ሰላምን ይዞ ነው መውጣት ያለበት።
Exactly የሚለው የእሬቻ እሱ ነው። ከቤትህ ጭምር ስትወጣ ሰላምን ፍቅርን ይዘህ ውጣ ነው የሚለው። ለሰላም ለፍቅር ብለህ ውጣ ነው የሚለው። ይቅር በል፣ ይቅር ተባባል፣ የተጣላኸው ካለ ይቅርታ ጠይቅ፣ ታረቅ ነው የሚለው። ልክ እሱን ነው ጠብቀን መሄድ ያለብንና እኔ እንዳልኩት አሁን በተለይ አሁን ያለው ይሄ የፖለቲካ ግርግር ይሄ አውቆ ላለማወቅ እያወቁት ግን ደግሞ ላለመረዳት አለ አይደለ፣ በቃ አንፈልግም እኛ ባልነው መንገድ ነው በቃ ይሄ ነው ይሄ ነው ብሎ የሚል ነውና እኔ በበኩሌ እዛ ላይ time waste ባናደርግ እና more focus አድርገን ስራው ላይ ቢሰራ፣ ምክንያቱም ብዙ መሰራት ያለባቸው ነገሮች ስላሉ ብዙ እንደውም በተቀናጀ መልኩ እኔ አሁን የሆነ ሀሮምሳ ፊንፊኔ የሚባል group የምታውቅ ከሆነ እነሱ አሁን initiative ወስደው በየአመቱ 10 10 ሰው፣ አንድ ሰው 10 ሰው አሳምኖ ለኢሬቻ በዓል ይዞ ይመጣል። የኦሮሞ ተወላጆች አዲስ አበባ ውስጥ የሚኖሩ ፊንፊኔ ውስጥ ያሉ ወጣቶች ወይም ደግሞ የኦሮሞ ልጆች ስብስብ ነው ሀሮምሳ ፊንፊኔ። እና
ከበዓሉ ርቀው የነበሩ ግንዛቤ ያልነበራቸውን ግንዛቤ በማስጨበጥ
ያልነበራቸው ግንዛቤ በማስጨበጥ አንድ ሰው 10 ሰው በየአመቱ initiative ን ወስደው አንድ ሰው በየአመቱ 10 10 ሰው፣ ያ ደግሞ ያመጣኸው ሰው በሚቀጥለው እሱም ሌላ 10 ሰው ይዞ ይመጣል።
10 ሰው
ያኛውም 10 ሰው ይዞ ይመጣል። መጀመሪያ ላይ ስለ በዓሉ understanding የሌላቸው፣ ብዙም ያልገባቸው የነበሩ፣ ከተለያየ ሃይማኖት ጋር የሚያገናኙት የነበሩ ትክክል እንዳልሆነ አስረድተህ አሳምነህ ማምጣት አለብህና እሱን እየሰሩ ያሉ ልጆች አሉና እንደነዚህ አይነት ነገሮች ላይ ነው more focus ብናደርግ ጥሩ ነው ብዬ ማስበው እንጂ ይሄ የሚወራውን ወሬ ሁላ የምንከተል ከሆነ ይሄ ወደፊት ሳይሆን እንደ ግመል ሽንት ወደኋላ ነው የምንሄደውና እሱ ላይ focus ማድረጉ ነው የሚሻለው።
ጥሩ ሀሳብ ነው ያነሱልን ወይዘሮ ኪያ። በተለይ እዚህ ጋር ምናልባትም ሀሳቦችን ሊጨምሩልን የማስበው ነገር ኢሬቻን ጨምሮ የተለያዩ መሰል በድምቀት የሚከበሩ በዓላትን የፖለቲካ ውግንናና አስተሳሰብ ጋር የማቆራኘት ያልተገባ ሀሳብ ያለና ይህ እንዴት መታረም አለበት? ቀደም ሲል እርሶም ጠቆም አድርገሽዋልና ከዚህ ጋር ተያይዞ እንደው እነዚህ መሰል የኢትዮጵያዊ ማንነቶችን በተቀረው ዓለም ጭምር አንጸባርቀው ሊያሳዩ የሚችሉ የአንድነት የወንድማማችነት መገለጫ የሆኑ በዓላትን እንዴት ከፖለቲካ ውግንና ማላቀቅና በጋራ እነዚህን በዓላት ማክበር ይገባል?
እንግዲህ አሁን ለዚህ ትልቁን ስራ መስራት ያለበት ህዝቡ ነው ብዬ አስባለሁ። ምክንያቱም የተለያዩ በዓላትን unfortunately የፖለቲካ ሰዎች ሊሆኑ ይችላሉ፣ ለራሳቸው የ political benefit ማግኛ አድርገውት politicize ሲደረግ የምናይበት ሁኔታ ነው ያለው እና በጣም ትክክል አይደለም። ሃይማኖት ከፖለቲካ ውስጥ፣ የተለያዩ በዓላቶች ከፖለቲካ ውስጥ መውጣት መቻል አለባቸው። ፖለቲካ ራሱን የቻለ የራሱ የሆነ አካሄድ ያለው ነገር ነው እና እንደዚህ አይነት በዓላቶች፣ እንደዚህ አይነት ኢትዮጵያን ሕዝብ ወደ አንድነት ሊያመጡ የሚችሉ በዓላቶችን ለፖለቲካ ትርፍ መጠቀም ትክክል አይደለም ብዬ አስባለሁኝ። እና ግን ይህንን ለማስተካከል ህዝቡ ነው ባለቤቱ። ህዝቡ ሁሉን ነገር መንግስት አስተካክሎ መንግስት እንደዚህ ያርግልን ተብሎ አይቻልም። ህዝቡ ኃላፊነት ወስዶ የኔ በዓል ስለሆነ የኔን በዓል፣ የኔን ትውፊት፣ የኔን እሴት ለፖለቲካ መጠቀሚያ አታድርጉት፣ ፖለቲካችሁን በውጭ አድርጉ ብሎ በሩን መዝጋት ያለበት ህዝቡ ነው ብዬ አስባለሁ።
እንግዲህ የኢሬቻ ባህል አሁን ላይ ከኦሮሞ ሕዝብ ከኢትዮጵያ አልፎ በዓለም በማይዳሰሱ የዓለም ቅርሶች መዝገብ ዩኔስኮ ስር ለመመዝገብ የተለያዩ ስራዎች እየተሰሩ ይገኛሉ። ከጫፍ የደረሰበት ጊዜ ላይ ነው ያለነው። ምናልባትም የዘንድሮ በዓል አከባበር ፍጹም ሰላማዊ መከባበር የነበረበት፣ አንድነት፣ ወንድማማችነት የተንጸባረቀበት ነውና እንደ አንድ ተጨማሪ እሴት ሆኖ እንግዲህ በዓሉ እንዲመዘገብ ግብአት ይሆናል ተብሎ ይጠበቃልና ይህን እውን ለማድረግ ሊደረጉ የሚገባቸው እንቅስቃሴዎች፣ ስራዎች ምንድን ናቸው?
በዓሉ በጣም ሰላማዊ ነበረ። ይሄ እንደ ድሮ ይሄ ፖለቲካ መድረክ አልሆነም የነበረው። ህዝቡ በጣም እንደውም የሆነ በየቦታው ቶኩማ የሚለው ሙዚቃ ተከፍቶ የማይተዋወቀውም የሚተዋወቀውም እጅ ለእጅ ተያይዞ ሲጨፍርበት የነበረው ሁኔታ ነው የነበረው እና ያንተ የፖለቲካ አመለካከት ይሄ ነው፣ ያንተ የፖለቲካ አመለካከት ይሄ ነው የተባባለበት አልነበረም። ሁሉም በአንድነት በጋራ ሆኖ ነው ያከበረው ኢሬቻን። እና ይህንን ወደ በዩኔስኮ ለማስመዝገብ እና እንትኑ ለማሳደግ፣ ኢሬቻን ለማሳደግ I think ብዙ ነገሮች መሰራት፣ ባህልና ቱሪዝም ብዙ ነገር እየሰራ እንደሆነ አውቃለሁ። አንድን ነገር ስራ ማለት በደንብ መሰራት አለበት። ስራ ካልሰራ የሚመጣ ነገር የለምና ባህልና ቱሪዝም በጣም እየሰራ እንደሆነ አውቃለሁ። በዚሁ አጋጣሚም እንደው በጣም ላመሰግናቸው እወዳለሁ። በጣም ድንቅ የሆነ ስራ ነው እየሰሩ ያሉት። እያየነው ነው በደንብ አድርገን ለውጡን በደንብ የሚታይ ነው፣ የሚታይ ስራ ተሰርቷል ብዬ አስባለሁ። እና ወደ ዩኔስኮም ደግሞ ለማስመዝገብ እንዳልኩት ይሄ የመንግስት ኃላፊነት ብቻ ሳይሆን መላው የኦሮሞ ህዝብ ብቻ ሳይሆን እንዲሁም ደግሞ የኢትዮጵያ ህዝብ የኔ በዓል ስለሆነ፣ የኔ ማንነት ስለሆነ ብሎ አንድ ላይ እጅ ለእጅ ተያይዞ ሰርቶ ይህንን ነገር እውን የማድረጉን ነገር ያደርጋል ብዬ አስባለሁ። እንደውም በጣም ጫፍ ላይ ነን ያለነው። ካልተሳሳትኩ ያኔ ቢሾፍቱ ላይ በነበረው ግርግር የሚመዘገብበት ወቅት ነበረ።
2009 የነበረው ክስተት።
በ2009 ላይ ክስተት ያ ነገር happen አድርጎ ባይሆን ኖሮ እስካሁን ተመዝግቦ ነበር ብዬ አስባለሁ። እና በብዙ ኢሬቻን ስናይ ብዙ ጊዜ የፖለቲካ እንትኖች ይካሄዱበት ነበረ። በአሁኑ ላይ ግን ያንን አላየንም። እና አሁንም ህዝቡ ያ እንዳይሆን ፖለቲካ እንዳይጠቀሙበት ማድረግ መቻል አለበት፣ መጠበቅ መቻል አለበት። ምክንያቱም ምንም ዩኔስኮ አይመዘግብልህም የፖለቲካ involve የምታደርግ ከሆነና ረብሻ የሚመስሉ ነገሮች ካሉ አይመዘግቡትም። ስለዚህ ህዝቡ ይሄ ነገር ሰዎች ሆን ብሎ የሚያደርግም አለ። ያው እንዲመዘገብ የማይፈልጉ ብዙ አካላቶች አሉ። Definitely በመሀል ያው ተቀላቅሎ ገብቶ ይሄንን ነገር ለማወክ፣ እንዳይመዘገብ ለማድረግ የሚሰሩ ሴራዎች ሊኖሩ ይችላሉና ፖለቲካ ላካሄድ ሲል ከጎኑ ያለው ሰው ተው ይሄ የፖለቲካ መድረክ አይደለም ብሎ ማስቆም ያለበት ያው እሬቻ እግዚአብሔርን ለማመስገን የወጣው ሰው ነው ብዬ አስባለሁ። እና I think በአሁኑ እንዳልከው ፖለቲካ ስላልታየበት እኔም በጣም ደስ ብሎኛል። በቅርቡም ደግሞ በዩኔስኮ ተመዝግቦ ምናልባት በሚቀጥለው ዓመት የምናከብረው በዩኔስኮ ከተመዘገበ በኋላ ነው ብዬ አስባለሁ።
ምናልባት እንግዲህ በሚቀጥለው ዓመት 10 ጣሊያናውያን ቱሪስቶችንም ይዘሽ ለመምጣት ሀሳብ ይኖርሻል ብዬ አስባለሁ።
እግዚአብሔር ያውቃል ይሆናል። እንዳልኩ እነሱ initiative ን የወሰዱት 10 ኢትዮጵያውያንን convince አድርጎ ማምጣት ነው አይደል? እኔ ደግሞ 10 ጣሊያንን convince አድርጌ እሬቻ ይባላል በዓላችን ነው ኑና እዩልን ብዬ የማመጣበት ነገሮች ሊፈጠሩ ይችላሉ ብዬ አስባለሁ።
ያው እንግዲህ የቱሪስት መዳረሻነቱን ከግምት በማስገባት እንግዲህ የተለያዩ የዓለም አቀፍ ቱሪስቶችም መጥተው በዓሉን እንዲጎበኙ፣ እንዲያስተዋውቁ የማድረግ ስራውም እንግዲህ ለእናንተም የቤት ስራ ይሆናል ብዬ አስባለሁ። ልክ እንደ ትዊተር ጣምራ፣ እንደ Defend ኢትዮጵያ ሁሉ አሁንም እሬቻን ጨምሮ ሌሎች የኦሮሞ ማህበረሰብ መገለጫዎች፣ የኢትዮጵያ መገለጫዎች ለተቀረው ዓለም የማስተዋወቅ፣ የማሳየት ኃላፊነትም እንግዲህ ከእናንተ ይጠበቃል፣ የዳያስፖራ ማህበረሰብ ማለት ነውና ስለነበረን ቆይታ ከልብ ነው የማመሰግነው። ምናልባት በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ተጠቀሚበት።
እሺ፣ አመሰግናለሁኝ። እኔ የምለው ምንድን ነው፣ ቱሪዝም ላይ ገና ብዙ አልሰራንም። እውነት ለመናገር ኢትዮጵያ ብዙ የሚታዩ፣ የሚዳሰሱ፣ ሊታዩ የሚገባቸው የተለያዩ ባህሎች፣ ትውፊቶች፣ ማንነቶች ያላት ታላቅ ሀገር ነች እና እሱ ላይ ብዙ ሰርተናል ብዬ አላስብም እና ብዙ ይጠበቅብናል እንደ ዜጋ። እንዳልኩት እኔ ሁል ጊዜ የማስበው ነገር አለ እና ሁሉን ነገር መንግስት ላይ መንግስት ይስራው እያሉ መተው ተገቢ ነው ብዬ አላስብም። እኔ እንደ ዜጋ ምን አደረግኩ ለሀገሬ? እኔ እንደ አንድ ኢትዮጵያዊት፣ እንደ አንድ ኢትዮጵያዊ ሀገሬን በማስተዋወቁ ረገድ፣ ባህሌን ትውፊቴን በማስተዋወቁ ረገድ ምን ሰራው ብለን ራሳችንን መጠየቅ ያለብን ይመስለኛል። እና እሱ ላይ በጣም ጠንክረን ሰርተን እሬቻን ጨምሮ ሌሎች በዓላቶቻችንንም ጭምር ለዓለም አሳውቀን ወደፊት ኢትዮጵያ በቱሪዝም በጣም ሌሎች ሀገራቶች by the way በቱሪዝም ብቻ የሚኖሩ ብዙ ሀገራቶች አሉ እና ኢትዮጵያም ከነዛ ተርታ የምትመደብበት ቀን ሩቅ ይሆናል ብዬ አላስብም። ለምን አሁን ብዙ የተለያዩ የተሰሩ ትልልቅ mega ፕሮጀክቶች አሉና እሱንም ጨምሮ አሁን እሬቻ ደግሞ ያው በዩኔስኮም ይመዘገባል። ከዛ በኋላ የተለያዩ በዓላቶች አሉን። እነሱን ጨምሮ ወደፊት ብዙ ቱሪስቶች ወደ ኢትዮጵያ የሚጎርፉበት ጊዜ ይመጣል ብዬ አስባለሁ እና እሱ ላይ እንደ ዳያስፖራ ብቻ ሳይሆን በአጠቃላይ እንደ ኢትዮጵያዊ ሁላችንም ጎረቤታችንን ከማሳመን ጀምረን ሩቅ መሄድ አይጠበቅብንም። ከጎረቤት ከጓደኛ መጀመር ይቻላል። ሀገሬን አይተሃል ወይ? ኢትዮጵያን አይተሃል ወይ? ስለ እሬቻ ታውቃለህ ወይ? ስለ ጨምበላላ ታውቃለህ ወይ? እያሉ እየጠየቁ ያንን የማስተዋወቁን ስራ I think ሁሉም ኢትዮጵያዊ መስራት አለበት ብዬ አስባለሁ። ያ ጊዜም ይርቃል ብዬ አላስብም።
እንግዲህ የእሬቻን በዓል ተመልክቶ ላነሳናቸው ጥያቄዎች ምላሽ፣ ማብራሪያ፣ ሀሳብ ስላካፈልሽን በተመልካቾች ስም ከልብ አመሰግናለሁ።
እሺ፣ አመሰግናለሁ። እኔም ስቱዲያችሁ ጋብዛችሁ ይህንን ቃለ መጠይቅ እንዳደርግ ስላደረጋችሁኝ፣ ያለችኝን ትንሽዬ ነገር ብዙም ባይሆን ያለችኝን እንዳካፍል ስላደረጋችሁኝ በጣም አርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ።
እኛም እናመሰግናለን። መልካም ጊዜ እንመኛለን። እንግዲህ ተመልካቾቻችን ከወይዘሮ ኪያ ነጋሽ ጋር ኢሬቻን በተመለከቱ እንዲሁም በተለያዩ ሀገራዊ ጉዳዮችን በተመለከተ ያደረግነው ቆይታ የተከታተላችሁትን ይመስላል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።